በሰሜን ወሎ ዞን ዋድላ ወረዳ የምትገኘው ጋሸና ከተማ በብዙ መልኩ አማካይ ናት። ከባህር ዳርና ጎንደር ወደ ወሎ ለሚደረጉ ጉዞዎች መንገደኞች አረፍ ብለው ቁርስ፣ ምሳ፣ ሻይ ቡና የሚሉባት ማረፊያ ናት። ወደ ላሊበላ የሚጓዙ መንገደኞች የሚታጠፉባት ማሳለጫም ናት። ከቅርብ ጊዜ ወዲህ መነቃቃት መጀመሯን የነገሩን ነዋሪዎቿ በ9 ኪሎ ሜትር ርቀት ላይ የሚገኘው ዳግማዊ ላሊበላ ፍልፍል አብያተ ክርስቲያናት ተመርቀው ለአገልግሎት መብቃታቸው ለነዋሪዎቿ ትልቅ ተስፋን ሰጥቷል።
በላሊበላ መሰረት የተደረነ ቅድሚያ የተጀመረ የኛ ቦታ ነበር። ምን አይነት ተንኮል አለብን እያልን ስንጸጸትና ስንቆጭ እንኖር ነበር። ግን በአሁኑ ክፍለ ዘመን ውሸትና ክደት ስህተት በበዛበት ዘመን በመሪጌታ ገብረ መስቀል ላይ እግዚአብሔር አድሮና እንደ መሳሪያ ቆጥሮ በ2003 ዓመተ ምህረት ጀምሮ በዚህ አጭር ዘመን አራት ቤተ መቅደሶችንና የተለያዩትንም ሁሉ ፈልፍሎ በማሳየቱና በእኛ ጊዜ ይህን በማየታችን በጣም ተደስተን ለኢትዮጵያ ሕዝብ ሙሉ ኦርቶዶክስ ሃይማኖት አይደለም የዓለም ሕዝብ መጥቶ እንዲያየውና እግዚአብሔሩን እንዲያመሰግን እንመኛለን።
በመንፈሳዊ ቅናት ነው እሳቸው ወደዛ የመጡት። ከመጡ በኋላ የቅዱስ ላሊበላን ስራ ይመሰገንበት ዘንድ ወደ ስራ ገብተዋል። ለምን በተለይ ነጮች ይህን ስራ ቅዱስ ላሊበላ አልሰራውም ብለው ስለሚያስቡ ለምን እኛ ሰርተና እናሳያቸውም በሚል ወደ ስራ ገብተዋል። እና መጀመሪያ ላይ ወደ ስራ ሲገቡ ይችኛዋን ደብረ ጽዮንን ነበር፣ ትናንትና የተባረከችውን ቤተ መቅደስ ነው የጀመሩት። ያችን ቤተ ክርስቲያን እየሰሩ እያለ የሚገርመው ነገር ማንም እንኳን የሚረዳቸው አልነበረም። ሁላችንም እንደ ተራ ነገር ነበር የምናያቸውና በእንተ ስማ ለማርያም እያሉ እየለመኑ ከዛም በኋላ ትንንሽ ፍራንክ ሲያገኙ በዛ መቆፈሪያ እየገዙ በዛ ነው ስራውን የጀመሩት። ወደ ታች ደርሳም እንኳን የሚያልቅ የሚያልቅ አይመስልንም ነበርና መጨረሻ ላይ ግን አልቆ ለዚህ ነገር ሲደርስ በጣም እጅግ ደስ ብሎናል ስናየው አሁን ማለት ነው።
ዳግማዊ ላሊበላ የሚለው ስያሜ ያው የቅዱስ ላሊበላን ቅድስና እንትን ለማለት ሳይሆን ኪነ ህንፃዎቹ ዛሬ መደገማቸው፣ አሁን ባለንበት ዘመን ቀድሞ የተሰሩትን ታሪኮች በአግባቡ የሚጠብቅ ትውልድ በሌለበት ወቅት እንዲህ አይነት ነገር መሰራቱ በራሱ ያው እኔ በጣም ከምንም በላይ አስደንቆኛል።
የእናንተ ነው መሰለኝ። እሱን አየሁና አዲስ ዳግም ላሊበላ የሚል ተሰርቷል ብሎ ቅርጹን ሁሉ ሳይ አይምሮ የተመሰጠ፣ እውነት ልንገርህና በጣም ተሰማኝ። በቃ ይህንን ቦታ ለማንም ለማንም ሳልናገር እኔ ደርሼ መምጣት አለብኝ ብዬ ተሸልክ ቤተሰቦችን ጭምር ይዤ መጣሁ። አሉ እነሱም እና አሁን መጥቼ እንዳየሁት እንዲያውም ትላንት ማታ ነው ልመጣ የነበረ፣ ገና አዲስ ነው ምንም ማድረግ አትችልም አሉኝ። ኧረ እባካችሁ ግድ የላችሁም አዳሪ ሰው ይኖራል ብላቸው እንዲህ ድንኳን ተተክሎ ሊታደር በጣም ተሰማኝ። እውነቴን ልንገርህ አሁን ጠዋት ሳየው መኪና ደግሞ ጠፍቶ እንደገና በአንድ መኪና በሌላ መኪና አንዱ መኪና ላይ ተሳፍረን ቆይተን ደግሞ እንደገና በሎንችኗ ተሳፍረን አደረሰን እዚህና ይኸው ለዚህ ደረስን ማለት ነው። ግን ብዙ ረድኤት ቀርቶብኛል። በጣም ነው የተሰማኝ።
ዛሬ የተመረቀው የእመቤታችን የድንግል ማርያም ቤተ መቅደስ ነው። ታቦተ ሕጉም እመቤታችን ቅድስት ማርያም ናት የገባው ማለት ነው። ዛሬ የተመረቀው። ቀጣይ ላይ ደግሞ የሚመረቁ እነዚህ የሚታዩት ሶስት ቤተ መቅደሶች አሉ። ከዛ ዛሬ ከተመረቀው ጋር አራት ነው ዛሬ የተሰራው ወይም ደግሞ አሁን ያለው። ከቀጣይ አንጻር ደግሞ ቀጣይ ላይ ስድስት ቤተ መቅደሶች እንደሚሰሩ ነው። ያው እሱ በሚነግረን በሚገልጽልን ከዚህ ቦታ ላይ ስድስት ቤተ መቅደስ ትሰራለህ ተብያለሁ፣ ስድስት ቤተ መቅደስ እሰራለሁ ብሎ ነው እሱም እያስቀመጠ ያለው። እኛም እነዛ ቤተ መቅደሶች እንዲሰሩ ህብረተሰቡን በማስተባበርና የሚመለከተው አካል ጋር በመሆን እነዛን ቤተ መቅደሶች ለማሰራት ያው አለን ማለት ነው።
ይሄ ቦታ እንግዲህ ሲመረቅ ለብዙ ወጣቶች፣ ለአካባቢው ህብረተሰብ ለዚህ ለቱሪዝም መዳረሻ በመሆን ከፍተኛ አስተዋጽኦ የሚያበረክት ስለሆነ ቦታውን ያው እንግዲህ የአካባቢው ህብረተሰብ ሊንከባከበውና ሊጠብቀው የሚችል መሆኑን እና ህብረተሰቡም እንግዲህ አደራ ጭምር የተሰጠው ስለሆነ በዓሉን ዛሬ እንደምታዩት በደመቀ ሁኔታ የተከበረበት ሁኔታ ነው ያለውና ለህብረተሰባችንም ትልቅ ንቅናቄና ስሜትን ያደረበት ጭሮበታልና ስራው ያው አስገራሚ ስራ ከመሆኑ ጋራ ከዚህ ደግሞ ለጋሸና በቅርብ እንደዚህ ላሊበላን አስመስሎ በመሰራቱ ራሱ ትልቅ ንቅናቄ የፈጠረበትና ያው ለቱሪዝም መዳረሻ በመሆኑ ለጉብኝት ከዚህ አካባቢ ያለውን ህብረተሰብ አስተባብረን እኛም እንደ ወረዳ እንደ ባህል ቱሪዝም የመዳረሻ ቦታዎችን እነዚህ የሚያስጎበኙ ወጣቶችን ደግሞ በማደራጀት በማህበር ወደፊት ባህልና ቱሪዝም ከዚህ ከቤተክርስቲያኑ ጋር ሆኖ አብሮ እንደሚሰራ በአጋርነት ላረጋግጥ እወዳለሁ። በዚሁ አጋጣሚ
አባ ገብረ መስቀል ላለፉት ዓመታት የሰሯቸውን ፍልፍል አብያተ ክርስቲያናት ለትውልዱ አስረክበዋል። ሁሉም በፈጣሪ ፈቃድ የሆነ ነው የሚሉት አባ ከዚህ በኋላም ብዙ ተጨማሪ ፍልፍሎችን ለመስራት አቅደዋል። ዳግማዊ ኢየሩሳሌምን የሚወክሉ ከ6 ያላነሱ ፍልፍሎችን ለማነጽ ላለፉት 7 ዓመታት አራቱን ህንፃዎች ሲፈለፍሉ ብዙዎች ሳናውቅ በችግር ውስጥ በርካታ መከራዎችንና ፈተናዎችን ተቋቁመው ነበር። ከዚህ በኋላ ግን ማንም ኢትዮጵያዊነት የሚሰማው የመንግስት አካልም ሆነ ህዝቡ በየጊዜው እየሄደ ሊጠይቃቸው አስፈላጊውን የቁሳቁስ ድጋፍ ሊያደርግላቸውና ሊያበረታታቸው ይገባል።
ለውጥ ስጣት በለኝ እንጂ በቃ ይሄ እየገፋ ከሄደ በዚህ አካሄድ ብዙ ነገር ገና ሊኖረው ይችላል የሚል ግምት አለኝ። እየቀጠለ ከሄደ ማለት ነው። ምክንያቱም ውስጡን ሳየው አሁን ከላይ ተራራውንም አየሁ፣ ይህንንም አየሁ። ወደ ውስጥ ስታየው ግን ገና እየገፋ የሚሄድ ነገር አለው። ያ ወደ ላይ ላይኛውን ተራራ ስታየው ውስጡ ሌላ ነገር አለው። ይህን ያመላከተ አምላክ ሌላ ተአምር ያሳያል ለ21ኛው ክፍለ ዘመን የሚል እንትን ነው ያለኝ እኔ። ማለት የቤተ ክህነት ሰው ስለሆንኩ ደግሞ ውስጡን ነገር በጣም ስለበረበረ ነበር የመጣው። ማየቴ ደግሞ በጣም ተደስቻለሁ። እውነቴን ልንገርህ በጣም በጣም ተደስቻለሁ። እና ለወደፊቱ ግን ያለኝ አስተያየት ቢኖር የሴቶች መግቢያና መውጫ ሰው መገኘት አለበት። ሴቶቹም በሴት የወንዱን በወንድ የካህናቱን በካህናት። አሁን ውስጡ ስራው አለ፣ ግን መግቢያው አልተለየለትም። ይሄ ገና አዲስ ስለሆነ ሊለወጥ ይገባዋል አካሄዱ ላይ። ሰው ደግሞ መቼም በተቻለ መጠን ገንዘብ ላይኖር ይችላል። ማንም ሰው በእርዳታ በየከተማው ሁሉ ይሄ አድቨርት ከተደረገ እንኳን ይህንን ሌላ ነገር መስራት ይችላል ህዝብ ነው የምለው እኔ። እውነቴን ልንገርህ ህዝብ እንደምታየው አሁን በአዲሱ መልክ ሰው እየተለወጠ ነው። ጥምቀትንም አይተሃል። አዲሱ ትውልድ ግን ከዚህ በበለጠ ይሰራል የሚል ግምት ነው ያለኝ እኔ።
በመሰረቱ ይሄ ቦታ ወይም አሁን እየተሰራ ያለው የመተዋወቅ ስራው ገና ይቀረዋል። ብዙ የማያውቁት አሉ። እዚሁ ተቀምጠው እንዴት ነው እውነት ነው ወይ እንዲህ እያሉ የሚጠራጠሩ አሉ። እንደ ውሸትም ይሆናል ብለው የሚጠራጠሩ አሉ። በመሆኑም በየቦታው ያው በቂ ቅስቀሳ አልተደረገም ተብሏል። እንግዲህ በፍላቂትም የተወሰኑ ወንድሞችና እህቶች መጥተዋል። ቢሆንም ግን በአካባቢው ያለው ህብረተሰብ መጥቶ ማክበሩ በጣም ደስ የሚል ነገር ነው። እንግዲህ እዚሁ ጋር አያይዤ ምናልባት መናገር የምፈልገው ባለፈው ሳምንት አካባቢ የልደት በዓል አካባቢ የአማራ ብዙኃን መገናኛ ድርጅት መጥቶ ዘግቦ በሚዲያ በመቅረቡ ብዙ ሰው አይቶታል። ያኔ ብዙ ሰው በቃ እንዲህ ያለም ተሰርቷል የሚል ነገር እንትን ስላለ እንደው ይህንን የማስተዋወቁን ስራ የመዘገቡን ስራ የበለጠ ብትሰሩት በጣም ጥሩ ነገር ነው። ምክንያቱም አንደኛ ሰው እየተጠራጠረ ነው መጥቶ እንዲያይ፣ ሁለተኛ ደግሞ ያው ብዙ አንዳንድ ተጽዕኖዎች አሉ ነበሩ። አሁን በእርግጥ ተፈተዋል። እነዛ ችግሮችም ያው ሰው ባለማወቁ ከባለማወቅ በመነሳት ያው ብዙ ውጣ ውረዶች ነበሩ። እነዛም እንዳይኖሩ መነኮሳትም አሁን ቁጥራቸው እየበረከተ ነው ወይም እየጨመሩ ነው። ለእነሱም ድጋፍ እንዲደረግ የማስተዋወቅ ስራውን ብትሰሩ።
የነ ፋሲል ግንብን፣ እነ ላሊበላን፣ አክሱምና መሰል ዘመን ተሻጋሪ ኪነ ህንፃዎችን ያነጹት ኢትዮጵያውያን መሆናቸውን ከዘመናት በኋላ ያስመሰከሩት የ32 ዓመቱ አባ ገብረ መስቀል ናቸው። የአማራ ብዙኃን መገናኛ ድርጅት በወርሃ ታህሳስ 2010 ዓ.ም በጋሸና ከተማ ቅርብ ርቀት ከአንድ ወጥ አለት የታነጹትን አራት ፍልፍል አብያተ ክርስቲያናት አስመልክቶ ሰፊ ዘገባ ሰርቷል። ከዘገባው በኋላ ለአገልግሎት ዝግጁ የነበሩትን ፍልፍሎች የሚመለከታቸው አካላት መርቀው ተረክበዋል።
ብዙ ደንበኞችን አስተናግዳለሁ በሆቴሌ ውስጥ። በዛም ብዙ ቱሪስቶች ይመጣሉ። ከቱሪስቶችም በርካታ ቱሪስቶች በቃ እናንተ ላሊበላ እንደሰራችሁት የሚያስመሰክር ስራ አሁን ነው ላምን የምችለው። ይሄንን መተን አብረን አይተናል ከቱሪስቶች ጋር እያቸው መጥቻ አውቃለሁ አንዴ። በዛም ሁኔታ በቃ ላሊበላ እንደሰራችሁ የሚያስመሰክር ስራ በቃ አሁን አምናለሁ። እስከዛሬ አክሱም፣ ላሊበላ፣ ጎንደር የእናንተ ስራዎች አይደሉም። ያንን መስራት ከቻላችሁ ለምን አሁን በድህነት እንደዚህ አገራችሁ ወደ ኋላ ቀረች የሚለውን ነገር ይናገራሉ። አሁን ግን ይህን ስራ ካዩ በኋላ እውነትም ኢትዮጵያውያን በጣም በቃ ጀግኖች ናችሁ፣ ብዙ ነገር መስራት ትችላላችሁ። ይህ ላሊበላና አክሱምን እናንተ እንደሰራችሁት 100% አምነን ሂደናል እስከ ማለት ነው የደረሱት እንግዶች።
የእውነት ነገር አባ ገብረ መስቀልን ከማስበው በላይ ነው እንትን የምላቸው። ለምን አንደኛ ምንም አይነት ዘመናዊ መሳሪያ ተጠቅሞ አይደለም የሰሩት። ሜትር እንኳን ሳይቀር አልተጠቀሙም። ለምን በክንዳቸው እንትን እያሉ ቅዱስ ላሊበላ ሲሰራ እንደዛ አልነበረውም። ያን ነገር ሲያደርግ ምንም ነገር ስላልተጠቀመ ቢያንስ ቢያንስ እሱ የሰራውን ስራ እኛም ሰርተን ማሳየት አለብን። ለምን አሁን በዘመናዊ መሳሪያ ተጠቅመው ነው እንዲህ ነው እንዲህ ነው ብለው መናገር የሚያስችላቸዋል እንደዛ ቢሆን ኖሮ። ነገር ግን እሳቸውን በእንደዛ አይነት እንትን ነው የተጠቀሙት፣ እኛም ለምን በዛ አይነት ነገር አንጠቀም ብለው እንደዛ አይነት ነገር ሰርተው ማሳየታቸው እንደው ከማስበው በላይ በጣም ታላቅ ሰው ናቸው ብዬ ነው የማስበው እሳቸው።
የባህሪ አምላክ እግዚአብሔር የተመሰገነ ይሁን። ወደዚህ ወደ ቅዱሳን ቦታ በሄዳችሁ በምትመጡበት ሰዓት ሰውን አታርንቁ ብዬ ነግሬያችኋለሁ። ሰው አይደነቅም። ሰሪው እግዚአብሔር ነው። የሚመሰገነው እግዚአብሔር ነው። ወንጌሉ የሚሰበክበት የእግዚአብሔር ነው፣ የእኛ አይደለም። እኛ ሁለተኛ አድዋማዎች ነን። ስለዚህ በከንቱ ውዳሴ እንዳትጥሉን። በሚሰሩት በሌላዎቹም ቦታ ሁሉ ሰውን ማድነቅ አስፈላጊ አይደለም። ይህ ቦታ እግዚአብሔር ሊመሰገንበት ነው። አሁን ገና በሩጫ ላይ ነን ያለነው። አንድ ሰው በሩጫ ላይ እያለ ቀደመ ተብሎ አይጠራም። የሚያበረታታ ሊኖር ይችላል፣ ግን የመጨረሻውን ሜዳውን ሲጨርስ ነው። የሰው ልጅ ደግሞ ምስጋና ወይም የሰራው ስራ የሚገለጠው ከዚህ ዓለም ተለይቶ በሞት ሲለይ ነው። ከዚያ ውጭ አጋንንቶች ይፈታተናሉ።
ምንም እንኳን ከዚህ የበለጠ ስራ ብለን እኛ በእግዚአብሔር ጥበብ ውስጥ ገብተን መናገርና ሀሳብ መስጠት ባንችልም ከዚህ የበለጠ አድርጎ እንደሚሰራ ግን እየተረዳን ነው። ቀጣይ ላይ የሚሰሩት ከዚህ የበለጠ እጅግ በጣም አስደናቂ የሆኑና ቅዱስ ላሊበላ አሁን ድረስ ያለ መሆኑን እና አቡነ ሙሴ አሁን ድረስ ያሉ መሆኑን አሁን ያሉትም ሲያልፉ ነገ ጧት ደግሞ ሰሪ የሆኑ አካላትን እግዚአብሔር እያዘጋጀ እንደሚያስቀምጥና ወይም ደግሞ ሰው እንደሚያስቀር ይህንን እየተረዳን
እነዚህን ስራዎች ያው እንግዲህ ይሄ ህንፃ የተሰራበት ትንሽ ከዋና መስመር የ25 ደቂቃ መንገድ ያለው የእግር መንገድ፣ ይሄ መጀመሪያ መንገዱን ለበቅሎ፣ ለእግር፣ ለእግረኛ መንገድ የሚያመቸውን በአካባቢ ህብረተሰብ በማስተባበር የጠረጋ ስራ በመስራት ህብረተሰቡ ጋራ የመነጋገር ስራ ይጠይቀናል። ከዛም ደግሞ ወጣቶችን ደግሞ አስጎብኝ በመመደብ እዚሁ አካባቢ ቋንቋ የሚችሉት ልጆች በመመልመል በማህበር በባህልና ቱሪዝም መመሪያ አለ። በአደረጃጀት መሰረት ወጣቶችን እንግዲህ መልምለን የሚያገናኙ ከዚህ ለማስተዋወቅ የሚጥሩ ወጣቶችን ከዚህም ደግሞ ሌላውም ሰው እንግዲህ የሚጎበኘው ቁጥር እየጨመረ በሚዲያ በመዋሉ ለእይታ ስለበቃ ሰው በየቀኑ እየመጣ ስለሆነ እንዲያስጎበኙ ጥረት እናደርጋለን የሚል ነገር ነው ያለን እና ስራ መንገድ የመስራት ደግሞ ከዚህ ከመሪጌታው ጋር በመነጋገር የሚያስፈልጉ ስራዎችን የሚጠይቁ አሉ። እነዚህን ስራዎች ከወረዳ ቤተ ክህነት ጋር በመነጋገር በቃ እየተመካከን በቅንጅት የምንሰራ መሆኑ ነው የማረጋግጠው። ወደፊትም አብረን ከጎናቸው ነን ዞሮ ዞሮ።
በዛሬው ትውልድ ከተሰሩት አራት ፍልፍል አብያተ ክርስቲያናት በአንደኛው መንበረ ታቦት ገብቶ በገዳም ስርዓት መተዳደር የጀመረው ዳግማዊ ላሊበላ በቀጣይ ብዙ ስራዎች ያስፈልጉታል። ከክልሉ ባህልና ቱሪዝም ቢሮ እስከ አካባቢው መስተዳድር ለጉዳዩና ለስራው ትኩረት ሰጥቶ መከታተል፣ ህጋዊ የጉብኝት ስርዓት መዘርጋት፣ ምቹ የትራንስፖርት አገልግሎት፣ አዲስ የቱሪዝም መዳረሻ ስፍራ መሆኑን ማስተዋወቅና ሌሎቹም ዛሬውኑ በአፋጣኝ ሊሰሩ የሚገባ የቤት ስራዎች አሉ።
በተለይ ለጋሸና አካባቢ ወጣቶች ትልቅ ስራ ይፈጥራል። ለምን ከእያንዳንዱ ከትንሿ ነገር ጀምረው ሌሎች ቦታዎች ላይ ስንመለከታቸው የእግር መንገዱን በበቅሎ በማድረስ፣ በጋይድነት፣ ሌሎች ሌሎች የሚሸጡ ነገሮችን በማቅረብ እነሱን ነገር በማድረግ እንኳን ብዙ ይጠቀማሉ። እና በዚህ መንገድ አሁን የዚህ አካባቢ ወጣትም ትኩረቱን እንዲህ ካደረገ ብዙ ነገር መጠቀም ይችላል በዚህ ቦታ ላይ። ስለዚህ ታላቅ የስራ እድል ፈጥሯል ማለት ነው ለወጣቱም ጭምር። ለሃይማኖታችን ትልቅ ኩራት ቢሆንም በዛው እግረ መንገዳችን ደግሞ ለእንትናችን መልካም ስራ አለው ብዬ ነው የማስበው።
አሁንም የተሰሩት የተጀመሩት አራት ናቸው። ገና ስድስት ቤተ ክርስቲያን ቤተ መቅደስ ይሰራሉ ብሎ ነው እንዳስተማርና እንደነገረን። ዙሪያ የተከለሉት ሁሉ ቤተ መቅደስ የተዘጋጁ ናቸው። ይሄ ለዚህ ከተማ ትልቅ እድገት፣ ለዚህ ቦታ ትልቅ እድገት ይሰጠዋል ብለን የምንመኘውና የምንስበውም ለዚህ ነው።
በቅርብ ቀን የተመሰረተ ከተማ ናት። አሁን ግን እድገቷ እየፈጠነ በመሆኑ ጋሸና ላይ አሁን እጅግ ዘመናዊ G+1፣ G+2 ፎቆች የተገነቡ ስለሆነ እስከ 3 እና እስከ 4 ዓመት ተገንብተው የሚደርሱ ፎቆች ለኢንቨስተሮች ሰጥተው እየተሰሩ እየተገነቡ ነው ያሉት። ከተማዋንም የምታዩት ናት። አራት ማዕዘን መንገድ ያለ ከተማ ናት። ከተማይቱ ላይ አልጋዎች ለሆቴሎች፣ ለቱሪስት ለሚጎበኙ ሰዎች፣ ለተለያዩ እንግዶች መቀበያ እስካሁን ድረስ በቂ የሆነ ፎቅ ዘመናዊ የሆነ የላትም። አሁን ግን እየተሰሩና እየተገነቡ በመሆኑ፣ ሁለተኛም ደግሞ እንደገና ደግሞ የወረዳው ቤተ ክህነት ከመቄት ወረዳ ቤተ ክህነት በመቀናጀት አሁን የመሰረተ ድንጋይ በቅርብ ቀን ፎቅ ግንባታ ይገነባሉ። ያም ተደማምሮ ለኢንቨስተሮች በመስጠት የኢንዱስትሪ መንደሮች ሁሉ ፋብሪካዎች ሁሉ የተከፈቱ ስለሆነ እነዚህን ለዚህ ቦታ ትልቅ ገጽታ ደግሞ ይሄ ቦታ ደግሞ ለከተማይቱ እድገት ስለሚሰጥ በግንባታ ያሉ ፎቆች አሉ። ተጨማሪም ደግሞ ከመሬት ማዘጋጀቱ ጋር በመነጋገር ማንኛውም ባለሀብትም ሆነ ነዋሪዎች ሆነ ወደፊት የኢኮኖሚ አቅም ስለሚፈጥርላቸው ግንባታ በዘመናዊ ፎቅ እንዲገነቡ እየተደረገ ስራ እየተሰራ ነው ያለው ማዘጋጃ ቤቱ ጋራ።
ይሄ ታሪክ የኛ ታሪክ ነው። በዚህ በ21ኛው መቶ ክፍለ ዘመን ይህን ነገር ለእኛ ማግኘታችን እኔ እንደራሴ በጣም እድለኛ ነኝ ብዬ ነው የማስበው። ስለዚህ አደራ አለብን፣ ኃላፊነት አለብን። አሁን አይታቸው ከሆነ ወጣቶቹ በዚህ አትግቡ፣ በዚህ ውረዱ፣ በዚህ እንትን በሉ እያሉ ነበር እና ለምን ቀጣይነት በደንብ ለአገልግሎት እንዲበቃ ነውና ያ ነገር አሁንም በዚህ አይነት መንገድ ቅርሱ የኛ መሆኑን አውቀን ልንንከባከበውና ልንጠብቀው ይገባናል ነው የምለው። እኔም በበኩሌ እንደዛው ነው የማደርገው። በቃ ለዚህ ቦታ ማድረግ መክፈል ያለብኝን መስዋዕትነት ከፍዬም ቢሆን ህይወቴ እስከሚያልፍ ድረስ መስራት ያለብኝን ነገር ሰርቼ እግዚአብሔር ቢፈቅድልኝ በቃ ለዛ ለክብር መብቃት ነው የምፈልገውና ይሄን ነገር እናደርጋለን።
ስለዚህ ይህ ስራ የበለጠ እንዲጠናከር የሚዲያ ሽፋኑ እንደው በሰፊው ቢተላለፍና እናንተም አሁን በተደጋጋሚ ጥሩ ስታሳዩ ቆይታችኋል። አሁንም የበለጠ ጊዜ ሰጥታችሁ ሰፋ ባለ ሁኔታ ያለውን ነገር ብታስረዱ ጥሩ ነው የሚል እንትን አለኝ።
ዙሪያውን በተመለከተ በአብዛኛው በራሱ የታጠረ ነው። ሰው የሚገባው በአንድ መስመር ብቻ ነው። እንደዚህ ዙሪያውን በገደል የታጠረ ስለሆነ ብዙም እንትን ነገር አይኖረውም ማለት ነው። ነገር ግን ቢሆንም መግቢያው አካባቢ ላይ ማንኛውም ሰው ሲገባ በስርዓት መግባት እንዲችል አይደለም ቀርቶ ከገባ በኋላ እንኳን ቀጥታ እዚህ ውስጥ መግባት እንዳይችል የሚያርፍበት ማረፊያ ቦታ እናዘጋጃለን። ማረፊያ ቦታ ይዘጋጃል። ከማረፊያ ቦታው ላይ ትንሽ አረፍ ብለው ከዛ በኋላ በምን መልኩ ገብተው መጎብኘት እንዳለባቸው የሚያስጎበኘው መግለጽ የሚችለው አካል እንዴት አድርጎ መግለጽ እንደሚችል፣ መከታተል እንዴት እንደሚችሉ፣ ከማንኛው ቤተ መቅደስ ጀምሮ ከማንኛው ቤተ መቅደስ ላይ መጨረስ እንዳለባቸው ውጫዊ ወይ ከውጭ ከማረፊያ ቦታ ላይ ገለጻ ተሰጥቷቸው ነው ወደ ውስጥ የሚገቡት ማለት ነው። ለወደፊት ያሰብነው ይህንን ነው። ህብረተሰቡም በዚህ መልኩ ላይ ትብብር እንዲያደርግ ከከተማው ጀምሮ ወደዚህ ሲመጡ የሚጎበኙ አካላትም እንክብካቤ እንዲደረግላቸው፣ እንግዶች ሆነው ሲመጡ የመንገድ መሳሳት እንዳይኖር፣ እንዲሁ ድካም ሊኖር ስለሚችል ልዩ ልዩ የሆነ እንክብካቤ እንዲደረግ ነው አሁን ከተማው ላይ ያለው ሰው እየተወያየ ያለው ማለት ነው።
አሁን በሚዲያ እየተላለፈ ነው፣ እያያችሁ ነው። ይሄን ደግሞ እንዴት ይሰራል የነ ቅዱስ ላሊበላን ስራ ልናጠፋ እያልን ታሪኮችን ልናጠፋ እያልን እንዴት ይሰራል የሚሉ ስለሚኖሩ አሁን በዚህ ምክንያት ሊለየን ስለማይችል እናንተ እንግዲህ የታሪኩ ምንድን ናችሁ? ባለቤት ናችሁ። ምን ሆናችኋል? ተረክባችኋል። እዛ አይቶ መሄድ ብቻ እንደመረከብ አፍርሶ እንዲህ ሰብአዊነት አይደለም። ስለዚህ ይሄን እንደ አጠቃላይ ለወደፊቱ በጣም እየፈተነን ስለሆነ ከቆላውም አካባቢ የመጣችሁ ምን እንትን ያላችሁት ላልሰሙት አናግሯቸው፣ ንገሯቸው። ሊያዩም ከፈለጉ ቀን ንገሩንና በአንድ ጥቅልል ብላችሁ በአንድ ላይ ሰብሰብ ብላችሁ መታችሁ አሳይተን እንልካችኋለን። ያለበለዚያ ግን በየተራው በየጊዜው እየመጣችሁ እኛ የምንሰራበት ላይ እንግዲህ አፈር እያወጣን አፈር ማውጣቱን ትቶ ወደኛ ትግል ይገጥማል። አሳየን። ይሄ እኮ የምንሰራበት የምናሳይበት ስራ አለ። ስለዚህ ይሄን እንደ ልባት እንትን ብላችሁ አጠቃላይ ከዛሬ ቀን ጀምሮ በአካባቢ ያላችሁት ስርዓት እንድትይዙልን ነው። ሌላው ደግሞ በዚህ ስራ ላይ እንደው እስካሁን የኔ ስም ማን ነው? ገብረ መስቀል ብላችሁ ጠሩኛላችሁ። ይሄ ቤተክርስቲያን የሰጠች ዘላለማዊ ስሜ ነው። ግን እንደው የኔ ስሜ ለወደፊት እንደው ልንገራችሁ፣ መሸ በከንቱ ልበለው። የኔ ስም ከዛሬ ጀምሮ መሸ በከንቱ አልሰራውም፣ ውሸት ነው። አሁን ይሄ አሁን ለምሳሌ ስጋ ሊመስለው ይችላል። አይደለም፣ አልሰራንም። እንዲህ አይደለም። አባቶች እኮ 24 ሰዓት እኮ ለጸሎት ቁመው ለሀገር ለዓለም እየጸለዩ የኖሩ አባቶች አሉ አይደል እንዴ? ይሄ እኛ ምን እንትን የደካማ እንትን ነገር አይደል። ስለዚህ ስራውም እግዚአብሔር ራሱ የሚመሰገንበት ስለሆነ ሁላችንም እንደዚህ ጊዜያችን በከንቱ ምን እየሆነ ነው? እየመሸ ነው።